ሰላም ጤና ይስጥልኝ፣ እንዴት ናችሁ? ውድ የሰኔ ቲዩብ ተከታታዮች እንዲሁም አዲስ የሆናችሁ ሁላችሁም እንኳን በሰላም ወደዚህ ቻናል መጣችሁ እያልኩኝ ዛሬ ይዤላችሁ ወደ መጣሁትኝ የጄል ማስለቀቂያ ሁለት አይነት ዘዴዎች እገባለሁ ማለት ነው። የመጀመሪያው ያው እንደምታዩት e-file ይባላል። ይሄ ማሽን ያው ቻርጅ እየተደረገ ነው የሚሰራው። በጣም ጥንቃቄ ያስፈልገዋል ማሽን ነው። እንደምታዩት የጫፉ ላይ ያለው ይሽከረከራል እና እሱን በፍጥነት ስለሆነ የሚሽከረከረው ትንሽ በጣም ጥንቃቄ ያስፈልጋቸዋል። እንደዚህ እያደረኩኝ እንደምታዩት አስለቅቀዋለሁ ማለት ነው። ጥንቃቄ ይፈልጋል። ጊዜ ቢወስድባችሁ ይሻላል። ቀስ ብላችሁ ራሳችሁን በማይጎዳ መልኩ ትጠቀሙት ትችላላችሁ ማለት ነው። ይሄ ማሽን በየቦታው አለ። በጣምም የረከሰ አለ። ግን በጣም የረከሰው ብዙ ጊዜ ሰው አዞት ወይ በደንብ የማይሰራ ይሆናል እና ተጠንቀቁ ስታዙ ማለት ነው። እና ደግሞ በተቻለ መጠን ደግሞ ያው እኔ ይሄንን ተምሬው ነው፣ ከስራዬም ጋር ግዴታ ይሄ ስለሚያስፈልግ በትምህርት ነው። አንዳንድ ሰው ደግሞ እንደዚሁ በልምድ የሚሰራ ሰው አለና በዚህ መልኩ ጄልን እናስለቅቃለን ማለት ነው። ከስር ደግሞ የምታዩት ነጭ ነገር አቧራውን በማሽኑ እንደምታዩት እጄ ላይ ከማሽኑ ሲለቅ እንደ አቧራ እንደ ብናኝ ነገር ይሆናል እና እሱን እየሳበ ወደ ማሽኑ ይስበዋል ማለት ነው። አለበለዚያ ያው እንግዲህ ለጤናም ጥሩ ስላልሆነ ወደ ሳምባችን እንዳይገባ በጣም ጥንቃቄ ማድረግ አለብን። እናንተን ያው ማስክም አድርጌያለሁኝ። እናንተ ደግሞ ማስክ፣ ይሄ ማሽኑ እንኳን ግድ አይደለም ለማንኛውም ሰው፣ ያው የኔ የስራ ቦታ ስለሆነ ነው። ማስክ ማድረግ እንዳትረሱ እንዲህ ስታደርጉ ማለት ነው። በተረፈ እንደዚህ እያደረግን ቀስ እያልን በጥንቃቄ እናጸደዋለን። ጥፍሬ ይሄን ጥፍር ቀለም ከተቀባው እንግዲህ ወደ 4 ሳምንት ይሆነዋል። አድጎ ነው አሁን ያው ቀለሙን ልቀይረው ስለፈለኩኝ ለምን በዚሁ አጋጣሚ እንዴት እንደማስለቅቅ አላሳያችሁም በሚል ነው። አንዳንድ ጊዜ ከካሜራ እየወጣው ነው ይታየኛል እና በጣም ይቅርታ። እንግዲህ setup ኡ የካሜራ setup ኡ ትንሽ በደንብ አላየሁትኝም፣ ግን ይታያችኋል ብዬ አስባለሁኝ። እና በዚህ መልኩ ቀስ እያደረግን እንደዚህ እናስለቅቃለን ማለት ነው። ከዛ በኋላ በዚህ አስለቅቀን ከጨረስን በኋላ ያው ቆርጠን ያው ጥፍራችንን በምንፈልገው shape ሞራርደን አጽድተን ወደ ወይ ጥፍር ቀለም እንቀባዋለን። ካልፈለግንም ደግሞ ያው እንደምትፈልጉት ታደርጋላችሁ ማለት ነው። ግን እኔ ያው ዛሬ ጥፍር ቀለም መቀየር ስለፈለግኩኝ ነው። እዚህ ቪዲዮ ላይ ባላሳያችሁ በቀጣዩ ቪዲዮ ላይ ምን አይነት ጥፍር ቀለም እንደተቀባው አሳያችኋለሁ ማለት ነው። እንግዲህ እንደምታዩት እንደዚህ አጽድቼዋለሁ። አሁን ቀጥዬ የማድርገው ምንድነው? ያው በጥፍሬና አካባቢ ያለውን እንደተለመደው አጸዳለሁኝ ማለት ነው። እንደዚህ ገፋ ገፋ አደርገዋለሁኝ። ይሄ ማለት የሞተው የደረቀ ቆዳው እንዲነሳ በቀላሉ ይረዳናል ማለት ነው። ከዛ ቀጥዬ ሁለተኛው እዚህ ጣቴን እንድታዩት ብዬ ነው እንደዚህ ያደረኩት። ወደ ሁለተኛው ዘዴ ማለት ነው። እንደዚህ top coat ኡን ከላይ ያለውን ማለት ነው እንደዚህ እናነሳዋለን ማለት ነው። በመሞረጃ አድርገን ማለት ነው። ከዛም በኋላ ልክ አውራ ጣቴ እንደሆነ ከሆነ በኋላ የሚቀጥለውን ዘዴ ተጠቅመን በቀላሉ እናስለቅቃለን ማለት ነው። ግን ለዚህ የሚያስፈልጉን ነገሮች ይሄ የምግብ ማብሰያ foil የሚባለው ቤት ውስጥ ማለት ነው። እንደዚህ ቆራርጠን እናዘጋጃለን። እንደዚሁም ደግሞ ከእሱ ጋራ እንዲህ በነገራችን ላይ ይሄ foil ተዘጋጅቶ የሚመጣ አለ። ልክ እንደዚህ እንደምታዩት ግን አስፈላጊ አይደለም። ያው ይሄ በሳሎን ስታንዳርድ እንደዚህ ይመጣል ማለት ነው። ግን ቤት ውስጥ ልታዘጋጁት ትችላላችሁ፣ ምንም ችግር የለውም። ቀጣዩ የሚያስፈልገው ነገር ደግሞ acetone ነው። Normal የጥፍር ማስለቀቂያ ሳይሆን acetone የሚባለው ማለት ነው ያስፈልጋል። ከዛም በኋላ እንደዚህ ጥጥ ደግሞ ያስፈልገናል ማለት ነው።
ስለዚህ ያንን መግዛት አያስፈልግም። እንዲህ ካረግን በኋላ ከአሰቶኑ ላይ ትንሽ እንደዚህ እናደርግና ጥፍራችን ላይ እናደርጋለን ማለት ነው። በደንብ more መርጠብ አለበት ጥጡ ማለት ነው። ከዛም በኋላ እንደዚህ አድርገን እንጠቀልለዋለን በዚህ በፎይሉ ማለት ነው። ግሽጥር ነው የሚባለው መሰለኝ በአማርኛ። በሱ አድርገን እንዲህ እንጠቀልለዋለን በደንብ አድርገን። ከዛን ጫፉ ላይ እንደዚህ እጥፍ እናደርገዋለን። አለ እንደዚህ የሚገባ ጣት ላይም አለ፣ ሌላ ጊዜ አሳያችኋለሁኝ። ግን ለጊዜው ቤት ውስጥ እንዲህ አድርጋችሁ ማዘጋጀት ትችላላችሁ ማለት ነው። እና ሁሉም ጣቶቼ ላይ እንደሱ ካደረግኩ በኋላ ከ10 እስከ 15 ደቂቃ ያክል እተወዋለሁ ማለት ነው። ከዛም በኋላ ተመልሼ ደግሞ መጥቼ ውጤቱን ታዩታላችሁ ማለት ነው። እንግዲህ ይሄ ከ15 ደቂቃ በኋላ ነው፣ እንከፍተዋለን። አንድ በአንድ ነው የምንከፍተው፣ ምክንያቱም አንድ በአንድ ነው የምናስለቅቀው። እና ወደዚህ ወደ ካሜራው ይታያችኋል ብዬ አስባለሁኝ። እንግዲህ ከስር እንደ መፍረግረግ ሆኖ ተነስቷል ማለት ነው። ስለዚህ በዚህኛው ነገር ገፋ ገፋ ብድግ ብድግ ታረጉታላችሁ፣ ይነሳል። እንደምታዩት ፍርክርክ እያለ ይነሳል። እንዲህ አድርገን እናነሳዋለን ማለት ነው። ይሄ ቀላል ነው፣ ቤት ውስጥ ልናደርገው የምንችለው ነገር ነው። ባለን ነገር ማለት ነው። እንዲህ እያደረግን እናነሳዋለን። ግን ይሄንን ስናደርግ ጥፍራችንን አይደለም፣ ይሄ ጥፍር ቀለሙን ነው ብድግ ብድግ የምናደርገው። ጥፍራችንን እንዳንጎዳ መጠንቀቅ አለብን። እንዲሁ ተነስቶ ስላለ በቀላሉ ይነሳል ማለት ነው። ግን ጨርሶ ካልተነሳ ነው ድጋሚ መጠቅለል ትችላላችሁ። ለአንድ ለ5 ደቂቃ ራሱ መልሳችሁ ብትጠቀልሉት ብድግ ብሎ ይነሳል ማለት ነው። እና እስከመጨረሻው እዩት፣ ትጠቀሙበታላችሁ ብዬ አስባለሁኝ። ከጠቀማችሁ ይሄ ነገር share አድርጉ፣ comment አድርጉ። እንድሰራላችሁ የምትፈልጉት ነገር ካለ ያው ጠይቁኝ፣ በተቻለኝ መጠን ለመመለስ እሞክራለሁኝ። እንዲህ አድርገን እናጸደዋለን ማለት ነው። እንግዲህ እንደምታዩት ሁሉንም እንደዚህ አድርገን አንስተነዋል። ቀጥዬ ምንድነው የማደርገው? ልክ ይሄ የአንደኛው ጣቴ በደንብ አጽድቼዋለሁኝ፣ ተዘጋጅቷል፣ ሞራርጄዋለሁ ማለት ነው። እዚህ ላይ የቀረ ካለ ድጋሚ ልትጠቀልሉት ትችላላችሁ። ከዛ ደግሞ የቀረውን በዚህ በጥፍር መሞረጃ አድርገን ብድግ ብድግ እናድርገዋለን። ጥፍራችንን shape ኡን እንሰራለን። እንግዲህ ውጤቱ እዚህ ላይ እንደምታዩት ነው። እንደወደዳችሁ ተስፋ አድርጋለሁ። ስለተከታተላችሁኝ አመሰግናለሁኝ።